ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ስለ ውርስ አጣሪ የማወራችሁ ይሆናል ማለት ነው። ብዙ ጊዜ ተከታታዮቼ ይህንን በ comment ውርስ ማጣራት እንዴት ነው፣ ውርስ አጣሪ ማን ነው፣ ምንድን ነው፣ ለምን አስፈለገ የሚል ተደጋጋሚ ጥያቄ ይጠየቃሉ እና ዛሬ እስቲ ስለ ውርስ ሰርቼላችኋለሁ። ውርስ አጣሪ ደግሞ ማለት ምን ማለት ነው? ውርስ አጣሪ ለምን አስፈለገ? ውርስ ማጣራት ተግባር ውስጥ ምን ምን ተካቷል የሚለውን ስለ ውርስ አጣሪ ትንሽ ልላችሁ ዛሬ ተገኝቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ እንደተለመደው ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑና ከመሰረታዊ የህግ እውቀት እንድትቋደሱ በአክብሮት ጠይቃለሁ። ነባር የሆናችሁ ደግሞ ቪዲዮ like በማድረግ እንድትጀምሩ በአክብሮት እና በትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። መጀመሪያ ልናይ የሚገባው ውርስ አጣሪ ማለት ምን ማለት ነው የሚለው ነው። ውርስ አጣሪ ማለት ሟች በኑዛዜ የሚሆን ያለ ኑዛዜ ለወራሾቻቸው ትቷቸው ያለፈ ንብረት ያለ ከሆነ የሟች ውርስ ንብረቶች መጠናቸው፣ አይነታቸው ምን ምን እንደሆኑ፣ የሟች ወራሾች እነማን እንደሆኑ፣ የውርስ ንብረት የተባለው ነገር ዕዳ፣ እገዳ ያለበት እንደሆነ ምን እንደሆነ፣ እንዲሁም ሟች ከመሞታቸው በፊት ኑዛዜ የተናዘዙ መሆኑን አለመሆኑን እና ኑዛዜ መኖር አለመኖሩን እንዲሁም የውርሱ ተካፋዮች ማንነትና ድርሻ መጠን ምን ያህል እንደሆነ አጣርቶ ለፍርድ ቤት የሚያቀርብ ነው። በአጠቃላይ ውርስ አጣሪ ማለት የውርሱን ሀብት ትንትን አድርጎ ለፍርድ ቤት ሪፖርት የሚያቀርብ ነው። ውርስ አጣሪ በጣም በጣም ወሳኝ ስራ ነው በአንድ የውርስ አከፋፈት እና የውርስ ሕግ ስነ ስርዓት ውስጥ ማለት ነው። በመሆኑም ውርስ አጣሪ ማለት የውርሱ ንብረት ምን እንደሆነ፣ ወራሾች ማን እንደሆኑ፣ ሟች ምን ትቶ እንዳለፈ፣ እንደገና ሟች ኑዛዜ ያላቸው የላቸውም ወይ፣ እንዲሁም የውርሱ ሀብቱ ለማን ነው የሚከፋፈለው የሚለውን አጣርቶ የሚያቀርብ ነው። የፍርድ ቤት ተወካይ እንደ ዳኛው ሆኖ የውርሱን ሀብት አጣርቶ ለፍርድ ቤቱ ሪፖርት የሚያቀርብ ነው ውርስ አጣሪ ማለት። የውርስ አጣሪ ለምን አስፈለገ የሚለውን እስቲ እኔ የውርስ አጣሪ ያስፈለገበት ምክንያት ውርስ የሚከፈተው በሟች በሞተበት ጊዜ፣ ሰዓት እና በሚኖርበት ዋና መኖሪያ ስፍራ እንደሆነ በፍትሐብሔር ሕግ ቁጥር 826 ላይ ይደነግጋል። በመሆኑም የውርስ ሟች በሞተበት ጊዜና ቦታ የሚከፈት ቢሆንም ሟች ውርስ እስከሚጣራ ድረስ የሟች ንብረት የተለየ ንብረት ተደርጎ ይቆጠራል። ፍትሐብሔር ሕጉ አንቀጽ 842ም ይሄ በግልጽ ተቀምጧል። አንድ የተለየ ንብረት ማለት ምን ማለት ነው የሚለውን ደግሞ እስቲ ልንገራችሁ። ንብረት ከሌሎች ሰዎች ንብረት ወይም በወራሾቹ ንብረት ጋር ሳይቀላቀል፣ የባለቤትነት መብቱም ለወራሾች ሳይተላለፍ እንደ አንድ ልዩ ንብረት ሆኖ መቀመጥ ያለበት ነገር ነው። ይህም ለምን ለመለየት አስፈለገ የሚለው ዋነኛ ምክንያት ሟች ንብረት ከሌሎች ግለሰቦች ንብረት ጋር ከተቀላቀለ የውርሱ ድርሻና የውርሱን ሀብት ለመለየት አስቸጋሪና የተወሳሰበ ስለሚያደርገው ነው። በመሆኑም የሟች የውርስ ንብረት ምን እንደሆነና የውርሱ ተካፋይና የውርስ ድርሻው ለይቶ ለማወቅ ውርስ አጣሪ መኖሩ እጅግ አስፈላጊ ነው። በመሆኑ ስለዚህ የሟች ንብረት እንደተለየ ንብረት የሚቆጠረው ከሌሎች ሰዎች ጋር ከተደባለቀ በኋላ ላይ የተወሳሰበ የውርስ ክፍፍል ስለሚያመጣና ጸብ ስለሚያመጣ እንደተለየ ንብረት ሆኖ መብቱ የሟች መብት ግዴታ ለወራሾቹ ሳይደበላለቅ እንዲተላለፍ ነው ማለት ነው። የውርስ አጣሪ ያስፈለገበት ምክንያት ያንን አጣርቶ እንዲያቀርብ ነው። ሌላኛው የምናየው ነገር የውርስ አጣሪ እንዴት ይሾማል የሚለው ነው። የውርስ አጣሪ በኑዛዜ ሊሾም ይችላል። የሟቹ በኑዛዜው ላይ ኑዛዜውን እንዲያስፈጽም የመረጠው ሰው የውርስ አጣሪነት መብት ይኖረዋል። የፍትሐብሔር ሕግ አንቀጽ 948 በግልጽ አስቀምጧል። አንድ ኑዛዜ ሲኖር ኑዛዜውን እከሌ እከሌ ያስፈጽምልኝ በማለት ሟች የተናዘዘ ከሆነ እሱ እንደ ውርስ አጣሪ ተቆጥሮ የውርስ አጣሪነት መብት ይኖረዋል ማለት ነው። ሌላኛው ውርስ አጣሪው በሕግ ሊሾም ይችላል። ያለ ኑዛዜ ወራሽ የሆኑት ውርስ ማጣራት ሙሉ መብት አላቸው ይላል የፍትሐብሔር ሕግ ቁጥር አንቀጽ 947። ሌላኛውና አሁን በተግባር በጣም የሚታየው ውርስ አጣሪ በዳኞች የሚሾምበት ስርዓት ነው። ውርስ አጣሪ በዳኞች ሊሾም ይችላል። ብዙውን ጊዜ ስራ ላይ የሚስተዋለው አመልካቾች ወይም ውርሱ ይገባናል የሚሉ ፍርድ ቤት ቀርበው ውርስ አጣሪ ሾምልን አቤቱታ አቅርበው ፍርድ ቤቱም ተገቢውን ማጣራት ካደረገ በኋላ አመልካቾች መርጠው ያቀረቡትን በውርስ አጣሪነት ይሾምላቸዋል ማለት ነው። ፍርድ ቤት ላይ አሁን ላይ በስራ በጣም busy ከሚያደርጉት ነገር አንዱ የውርስ አጣሪ መሾምን ነው ማለት ነው። ስለዚህ practically አሁን ላይ ያለው አሰራር ውርስ አጣሪ በዳኞች የሚሾምበት አሰራር ነው። ስለዚህ ዞሮ ዞሮ ሶስት አይነት የውርስ አጣሪ ሹመት መንገዶች አሉ። አንደኛው የውርስ አጣሪው ሆኖ የሚሾመው በኑዛዜው ላይ ኑዛዜው እንዲያስፈጽም የተደረገ ሰው ነው። አይ ኑዛዜ የለም ከተባለ በህግ ሊሾም ይችላል። በህግ የሚሾመው እንዴት ነው? ያለ ኑዛዜ ወራሽ የሆኑት ውርስ ማጣራት ሙሉ መብት አላቸው ስለሚል ከነሱ ውስጥ አንዱ ሊሾም ይችላል፣ ወይም ሁሉም ውርስ አጣሪ ሆነው ሊሾሙ ይችላሉ። ይህም በህግ የተሰጣቸው መብት ስለሆነ፣ ሌላኛው በዳኞች የሚሾሙበት ነው። አሁን ላይ የሚሰራበት በዳኞች የሚሾሙበት አግባብ ነው ያለው። ይህም በፍትሐብሔር ህግ ቁጥሩ 950 ላይ በግልጽ ተቀምጧል ማለት ነው። ሌላኛው ከተጠየቁት ጥያቄዎች አንዱ የውርስ አጣሪ ተግባራቶች፣ ውርስ አጣሪ ምንድን ነው የሚሰራው የሚለውን ነው። አንደኛ የውርሱ ተቀባይ ማን እንደሆኑ ይወስናል። ማለትም በኑዛዜ ወይም ያለ ኑዛዜ ወራሾች ካሉ ማን እንደሆኑ ለይተው ያቀርባሉ ማለት ነው። ብዙ ኑዛዜዎች ሲኖሩ ውርስ አጣሪ ውርስ አጣርተህ አቅርብ ሲለው ፍርድ ቤቱ ምንድን ነው የሚያደርገው? መጀመሪያ የውርስ ሀብቱ ምንድን ነው? ምንድን ነው የውርስ ሀብቱ? የሟችስ ወራሾች ወራሽነታቸውን ያረጋገጡት፣ ወራሽነታቸውን አረጋግጦ የተቀመጡት እነማን ናቸው? ወራሽ ናቸው የተባሉትስ እነማን ናቸው? የሚለውን የማጣራቱ አንዱ አካል ነው ማለት ነው። ሌላኛው የውርስ ሀብቱ ምን እንደሆነ በሚገባ ማጣራት አለበት። ምክንያቱም ተድበስብሶ ካለፈ የውርስ ሀብት ማጣራቱ በሚገባ ተሰራ ሊባል አይችልም። ስለዚህ ንብረቶቹ ምን ምን እንደሆኑ፣ የሟች የኑዛዜ ወይም ያለ ኑዛዜ ያስቀመጣቸው ንብረቶች ምን ምን እንደሆኑ በግልጽ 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 ለይቶ በሪፖርቱ ሊያስቀምጥ ይችላል ማለት ነው። ሌላኛው ለውርሱ የሚከፈሉ ዕዳዎች ካሉ ይከፍላል ማለት ነው። ሟች ላይ ዕዳ አለን የሚሉ ሰዎች ካሉ ሟቹ ከመሞቱ በፊት አበድሮ እንደሆነም እርሱን ማጣራት ያስፈልጋል ማለት ነው። ብዙ ጊዜ ሟች ከሞተ በኋላ እከሌ እኮ ብድር ተበድሮናል ብለው ይመጣሉ። ልክ ሟችን መሞት ሲያውቁ እሱስ እነማን እነማን ናቸው ከሟች የተበደሩት፣ ሟች ሲያበደራቸው ለእነማን ነው የሚለውን በሚገባ በሚገባ አጣርቶ ማቅረብ ይኖርበታል ማለት ነው ውርስ አጣሪው። ስለዚህ ሟች በኑዛዜ ስጦታ ያደረገላቸው ካሉም እንዲሁ ኑዛዜው መክፈል ይኖርበታል ማለት ነው። ኑዛዜ አለ ወይ የለም፣ ዕዳ አለ ወይስ የለም፣ የሟች ንብረት ምን ምንድን ነው፣ የሟች ንብረቶች ምን ምን እንደሆኑ ለማጣራት ያደረገውን ጥረት የሚያሳይ መግለጫ ማቅረብ ይኖርበታል። ሲቀጥል ደግሞ የሟች ኑዛዜ ወይም ያለ ኑዛዜ ወራሾች እነማን ናቸው? ወራሽነታቸውንስ አረጋግጠዋል አላረጋገጡም? እነማን ናቸው ወራሽ ብሎ የግድ ማጣራት አለበት። Finally ይህን ሁሉ አደራጅቶ ሪፖርት ለፍርድ ቤቱ ማቅረብ ይኖርበታል ማለት ነው። ይህንን ይመስላል የውርስ አጣሪ ተግባራቶች። ውርስ አጣሪ ምንድን ነው የሚለው በአጭሩ ውርሱን፣ የሟች ንብረቶች፣ የሟች ሀብት ድርሻ ክፍፍሉን እንዲሁም የሟች ወራሾች እነማን እንደሆኑ አጣርቶ ለፍርድ ቤቱ ሪፖርት የሚያቀርብ ግለሰብ ነው። ይህ ግለሰብ በራሳቸው በወራሾች ወይም ደግሞ በሕግ ሊሾም ይችላል፣ እንዲሁም ደግሞ በዳኞች ሊሾም ይችላል ማለት ነው። ይህንን ይመስላል ለዛሬ ያስኩላችሁ ፕሮግራም። በቀጣይ ሌላ መሰረታዊ የሕግ ፕሮግራም እስከምንገናኝ ቸር እንሰንብት።